በክልሉ አብዛኛው ትምህርት ቤቶች የክረምት ወቅት ማጠናከሪያ የመማር ማስተማር ስራ በተጠናከረ ሁኔታ የተሰጠ ይገኛል። 32 ሺህ ተማሪዎች የተመረጡ የትምህርት አይነቶችን በመምህራንና በከፍተኛ ትምህርት ተቋማት በመጡ በጎ አድራጊ ተማሪዎች እየተማሩ ናቸው። የክረምቱ ማጠናከሪያ ትምህርት የተሻለና ውጤታማ እንዲሆን ድጋፍና ክትትል አግባቡ የተጠናከረ ነው። የክልሉ ትምህርት ቢሮ ምክትል ኃላፊ በክረምት ወቅት ትምህርት ቤቶች ክፍት መሆን እንዳለባቸው ይናገራሉ። በትምህርት ገበታ ያገኘናቸው ተማሪዎች የተሰጠ ያለው የክረምት ማጠናከሪያ ትምህርት ለመደበኛ የትምህርት ወቅት የተሻለ መሰረት እየጣለ ነው ይላሉ።
አሁን የምማረው ክረምት ትምህርት ነው። ክረምት ትምህርት መማር በጣም ጥሩ ነው። ለወደፊቱ መደበኛ ትምህርት በጣም ጥሩ ነው።
በጣም ጥሩ ነው። አስተማሪዎቹም ያስተማሩ ነው። ጥሩ በበጋ ውጤት እንደማመጣ እርግጠኛ ነኝ። ደግሞም ባለፈው አመት አምጥቻለሁ።
ሪት ይባላል። አሁን ክረምት ትምህርት ነው የምማረው። ክረምት ትምህርት በጣም ጥሩ ነው። ደግሞ የማልችለውን ትምህርት የፊደሉንም የቻልኩ ነኝ።
ትብዛፍ ሚካኤል ይባላል። አሁን የምማረው ክረምት ትምህርት ነው። ክረምት ትምህርት በጣም ጥሩ ነው። ማላውቀውን ትምህርት እያወቅኩ ነው።
ተቋማት ተማሪዎች ህጻናትን በማስተማር ልምድና እውቀታቸውን በማካፈል የእረፍት ጊዜያቸውን በበጎ ተግባር ላይ እያዋሉ መሆናቸውንም ይገልጻሉ።
ስሜ ዳግቱ መኩሪያ ይባላለሁ። የመጣሁት ከሚዛን ቴፒ ዩኒቨርሲቲ የአምስተኛ አሁን ወደ አምስተኛ ዓመት የህግ ተማሪ ነኝ። በየአመቱ ክረምት ወደዚህ መተን ወደ ሰፈር ወይ ወደ አካባቢ ስንመጣ የበጎ ክረምት ልጆችን በማስተባበር በማስጠናት ያው ከዚህ በፊትም የተለመደ ስለሆነ አሁን እሱም ያው የተወሰነ ሳምንታት ሆኖ አልፏል። እሱን ጀምረን አሁን ልጆችን እያስጠናን ያለ ነው። እነዚህ የኛ ወንድሞቻችን ወይ እህቶቻችን ክረምት ዝም ብለን ቤት ከምንቀመጥ ለነሱ የተወሰነ በዩኒቨርሲቲም ያየነው ነገር ወይም በእኛ በተማርነው መልክ እነዚህም ወደ 11 12 ያሉ ስላሉ ቀጣይም ተፈታኝ ስለሆኑ ለነሱም በምክር መልክ በእውቀትም ያለው ነገር ያው share ለማድረግ ነውና እሱንም እያደረግን ያለ ነው አሁን።
መሰረታዊ የሆነ አሁን ለምሳሌ ግልጽ ያለ ነው። እታች ለምሳሌ እንደውም ሳይረዱ ዝም ብሎ አሁን ለምሳሌ እንደ አጋጣሚ መጡ ተማሪዎችም አሉ። እነሱን ወደ ኋላ ተመልሰን እያስተማርን ስለ ሂሳብ ስሌቶች እሱንም እንትን እያልን እያስተማርን ያለንበት ሁኔታዎች አሉ።
መርሃ ግብሩ ተግባራዊ ከሚደረግባቸው ትምህርት ቤቶች አንዱ በኮንታ ዞን ጪዳ አንደኛና መለስተኛ ደረጃ ትምህርት ቤት ሲሆን የትምህርት ቤቱ ርዕሰ መምህርት ትምህርቱን ለማስጀመር ከወላጆችና ከትምህርት ባለድርሻ ጋር በመነጋገር ተግባብተው በእቅድ እየሰሩ መሆናቸውን አስረድተዋል።
ክረምት ትምህርት ያው በጎ ስራ ከመሆኑ አንጻር፣ ወላጅ የላኩ ከመሆናቸው አንጻር ያልመጡትም ደግሞ እንዲመጡና መጥቶ እንዲማሩ ከጓደኞቻቸው ጋር ግቢ ውስጥ እንዲውሉ እያደረግን ነው።
ድጋፍና ክትትል ወቅት ያገኘናቸው የኮንታ ዞን ትምህርት መምሪያ ኃላፊ አብዛኛው ትምህርት ቤቶች የክረምት ማጠናከሪያ ትምህርት የተሰጠ ሲሆን በዚህም ወደ 2000 የሚጠጉ ተማሪዎች የመማር ማስተማር መርሃ ግብሩ ተጠቃሚ እየሆኑ ናቸው ሲሉም ይገልጻሉ።
በዚህ በክረምት ብቻ ከ2000 በላይ ተማሪዎች የክረምት ማጠናከሪያ ትምህርት ይወስዳሉ ተብሎ በእቅድ ተይዟል። እንግዲህ ይሄ በማጠናከሪያ ትምህርት መደበኛ ተማሪም ውጪ በጎልማሳም ወይም በጎልማሳ መሰረታዊ ጎልማሳዎችም በክረምት ከ1000 በላይ ጎልማሳዎች የማጠናከሪያ ትምህርት ይወስዳሉ ተብሎ ይጠበቃል። በዚህ ልክ ስራዎች የተሰሩ ያለበት ሁኔታ ነው ያለው።
የክረምት መርሃ ግብር የሚማሩ ተማሪዎች እንደ ክልል ነሐሴ 26 2017 ዓ.ም 1 ሚሊዮን ችግኝ በአንድ ጀንበር እንደሚተክሉም የክልሉ ትምህርት ቢሮ ይገልጻል።
ሁሉም ትምህርት ቤቶች በነሐሴ 26 ላይ የአረንጓዴ አሻራ የሚያስቀምጡበት ነው። ስለዚህ ወደ 1 ሚሊዮን የሚያክል ችግኝ በአንድ ጀንበር የሚተከልበት ወቅት ስለሆነ ለዛም ትምህርት ቤቶች ቅድመ ዝግጅት እያደረጉ እንደሆነ ለማረጋገጥ ነው። ስለዚህ ዞረን ባየንባቸው ትምህርት ቤቶች ያ ተግባራትን በአንድ ቀን ለመፈጸም ቅድመ ዝግጅት እያደረጉ እንደሆነ እና የተከላ ቦታ የችግኝ መረጣ እያደረጉ እንደሆነ ለማየት ነው።
በድጋፍና ክትትል አግባቡ ያገኘናቸው የክልሉ ትምህርት ቢሮ ምክትል ኃላፊ በከፋ ዞን ጠሎና ግንቦ ወረዳ በክልሉ ርዕሰ መስተዳድር ኢኒሼቲቭ የተሰሩ ቅድመ አንደኛ ደረጃ ትምህርት ቤትና በኮንታ ዞን ጪዳ ከተማ አስተዳደር በግንባታ ሂደት ላይ ያለውን ምልከታ አድርገዋል።